ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ በእግዚአብሔር። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዲሁም ደግሞ አንዳንድ አሳዛኝ ነገርም አለ። በሱ ላይም እንግዲህ ትንሽ ነገር የተሰማኝን መናገር ፈልጌ ነው የመጣሁት። እንግዲህ እኛ ሰዎች ስንባል በጣም ቃላቶች ያንሰኛል ማለት ነው። በጣም ነው ቃላቶች የሚያንሰኝ። ስለዚህ ስለ ቪዲዮ ከመናገሬ በፊት ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ ይቀላቀሉ እላለሁ። የቻናሌ ቤተሰቦች ደግሞ like፣ share፣ comment በማድረግ ይተባበሩኝ። ይህንን ቪዲዮ ግን share share እያደረጋችሁ ላልደረሰው አድርሱ። በጣም ትልቅ መልእክት ያለው ነው። እንግዲህ ይሄንን የመሰለ መልእክት ከሌለ ምን አይነት ነገር መልእክት እንደሚሆነን አላውቅም ማለት ነው። በጣም ትልቅ መልእክት ነው። እሱም ምንድን ነው? በወሎ በተራቡት ሰዎች ላይ ለምትረዱ ሰዎች፣ እየረዳን ያለን ሰዎች፣ ከዚህም በፊት የረዳንም ሆነ አሁንም ደግሞ ለመርዳት ፍላጎት ያላችሁ፣ ቃልም ገብታችሁ ለመስጠትም ሆነ ጊዜ እየጠበቃችሁ ያላችሁ እናንተን ይመለከታል ማለት ነው። በጣም ነው የሚያሳዝነው በእውነት። እኛ ግን ምን ላይ እየሄድን እንዳለን አናቅም። ብቻ እኔ ቃላቶች ያንሱኛል። እውነት ስሜታዊ ሆኛለሁ ዛሬ። በጣም ነው የሚያሳዝነው በጣም። ሌላው ያለው ባለው ላይ እየጨመረ ሲበላ፣ ሌላው ግን እዛ ጋር እየታመመ መድኃኒት እያጣ፣ እየራበው ውሃ እያጣ፣ እየራበው ምግብ እያጣ፣ እየጠማው ውሃ እያጣ፣ የሚለብሰው እያጣ፣ ራቁቱን እየተኛ፣ ሌላው ግን ባለው ላይ እየጨመረ ይበላል ማለት ነው። እንደዚህ አይነቱን ግን እግዚአብሔር ይቀበለዋል? ለጊዜ ነው እንጂ መኖር የምትችለው እንዲህ የምታደርገው ሰው ወንድም ሴትም ሆንክ ማለት ነው። ለወደፊትክ የወይለክ፣ እውነት የወይለክ በፈጣሪ ፊት ለፊት ማለት ነው። በእውነት የነዚህ ሰዎች ሰርተው የከፈሉት፣ ሰርተው የላኩት ሰዎች ሳይሆን እነዛ የተራቡት እንባ የእነሱ እንባ ነው እንትን የሚልክ ማለት ነው። እንዲህ እያደረጋችሁ ላላችሁ ሰዎች ለወደፊቱ በሰማይ ቤት ይጠብቁ ማለት ነው። በእውነት የመጨረሻ የምታሳፍሩ የምታሳዝኑ ሰዎች ናችሁ። በእውነት ነው የምላችሁ። እና አሁን ከሰማሁት እንትን መረጃ አንጻር በጣም ተናድጃለሁ ማለት ነው። በእውነት ነው የምላችሁ፣ ስሜታዊ ሆኜ ነው እየተናገርኩ ያለሁት። ማንኛውም ሰው በዚህ እንትን ማንኛውም ሰው እውነት የሚደሰት የሚኖር አይመስለኝም። ገባችሁ? በእውነት እስቲ ይሄንን አዳምጡ ማለት ነው። እኛ ሰርተን እዚህ ጋር ሰርተን እንቅልፍ አተን ያው በዛ አደገ በዛ ጨንትን አነሰ ሳንለው እኛ ለሀገራችን የሀገራችን ሰው እንዴት ይራባል ብለን እንትን ያልነው ማለት ነው። በዚህ አስተዋጽኦ ላይ ለተሳተፋችሁ ሁሉ እግዚአብሔር አምላክ እንግዲህ እኔ አመስግኛችኋለሁ። ግን ምስጋናችን መሬት ላይ እንዳይቀር እነሱ እንኳን እንዳይመርቁን የሚያደርጉ ብዙዎቻቸው አሉ ማለት ነው። ብዙ ሌቦች አሉ። በእውነት የመጨረሻ አሳፋሪዎች ናቸው እነሱ ማለት ነው። ስለዚህ ይህንን ቪዲዮ አንዴ የተንቢ ምን እንዳለች አዳምጡ ማለት ነው። ይህን ቪዲዮ አዳምጡና ከዛ እኔ ደግሞ ምለውን እላለሁ።
እቃ ስታመጡ ግን ለኮሚቴ እንዳትሰጡ፣ እርዳታ እየደረሳቸው አይደለም። እኔ ሀቁን ልንገራችሁ፣ ብር ሆነ በግ ሆነ በሬ ሆነ ብርድ ልብስ፣ የመጣላቸው ብርድ ልብስ እየተሸጠ አግኝተናል እኛ ማለት ነው። ልቅረጻቸው ራሱ ብዬ ስልኬን አውጥቼ ማለት ነው ትያዣለሽ ተብዬ ነው የከለከሉኝ። እየተሸጠ ነው፣ እቃ እየደረሳቸው አይደለም። እራሳችሁ ኑና ሰዎች ፈልጉ፣ እንደዚህ የሚወስዷችሁ ማለት ነው። የሚግባባ በደንብ የሚያውቅ ሰው በእጃቸው ስጧቸው ነው የምላችሁ። የኔ መልእክት ይሄ ነው። እንግዲህ መጣብኝ እቀበላለሁ። አሁንም ቢሆን እርዳታ እየደረሳቸው አይደለም። ኮሚቴ እየተቀበለ ወደ ራሳቸው እያደረጉ ነው። በጉላ እየተሸጠ ነው። ለስደተኞች የገባ ገንዘብም እየደረሳቸው አይደለም። ታማሚዎቹም ደግሞ መድኃኒት እንኳን የስኳር፣ ደም ግፊት ኪኒኒ እየሄደላቸው አይደለም። እኔ እነግራችኋለሁ። ብዙ ምነግራችሁ ነገር አለ፣ ግን እስቲ ቆይ።
ትንሽ ያለውን ነገር እኔ ብዙም ስላልጨረስኩኝ የተለያየን ቦታ ዋና ዋና ቦታም ስለሚሄድ ያው ፍራቻ አለ ታውቃላችሁ። ሴት ልጅ ነኝ። እዛ ጋር ቤተሰቦች በጣም እየተሳቀቁ ነው። እናቴ ሁሌ ህልም አስቸግሮኛል የምትለኝ ያ ነገር ይዞኝ እንጂ ገብርኤልን ቀርጬ የራሱ ባወጣው ጉዱ ለብዙዎቿ መፍትሄ ትሆኑ ነበር እናንተ ራሳችሁ። እና አሁንም የምለው ነገር እርዳታ ስትሰጡ ራሳችሁ ሄዳችሁ ስጡ።
እንግዲህ ሰምታችኋል ያለችውን ማለት ነው። በእውነት የመጨረሻ ግን እኔ እንጃ፣ እኔ የራሴን ራሱ ያመኛል ማለት ነው። አንዳንዴ ስናስበው እኛ ለራሳችን ስናስብ የዛ ቦታ ላይ ያሉትን እነዛ ውሃ አጥተው እየተደፉ በየመንገድ ላይ እየተደፉ ያሉትን ስናይ ግን እኔ እንጃ እኔ ምን አይነት ነገር እንደምናስብ እኔ አላቅም። በእውነት እግዚአብሔር ብቻ ግን ለሁላችንም መፍትሄ ይስጠን ነው የምለው። መፍትሄ ከሱ ብቻ ነው የምናገኘው፣ ከሰው አናገኝም። ስለዚህ አሁን እኔ በጣም ስሜታዊ ያደረገኝ ምንድን ነው፣ እነዛን ሰዎች እያየን እኛ I don't know እኛ ያሌለንስ ካለን ትንሽዬ ነው ያደረግነው። ያላቸው ደግሞ ጊዜያቸውን መስዋዕት አድርገው የሚበሉትን የሚጠጡትን ቀንሰው ላደረጉ ሰዎች እንግዲህ ታዲያ እኛ ምን እንበል ታዲያ? እሺ ለወደፊት አሁንስ እሺ በዚህ እንደዚህ እየተደረገ ለወደፊት እሺ የሆነ ችግር ቢመጣ እኛ በምን አይነት እምነት ነው ሰውን መርዳት የምንችለው ማለት ነው? በምን አይነት እምነት ሰውን እንርዳ? እሺ እንዴት እንርዳ? ሰውን እንዴት እናግዝ? በእውነት ከባድ ነው። እንዴት አድርገን ነው እሺ ታዲያ? ኢትዮጵያውያን ግን ወዴት እየሄድን ነው? ኧረ እባካችሁ እግዚኦ በሉ። እውነት እግዚኦታ ያስፈልገዋል። ምን አይነት ነገር እያሰበን እንዳለን አናቅም ማለት ነው። በእውነት እኔ ጭንቅላቴን ነው ያመመኝ ማለት ነው። እግዚአብሔር ብቻ ግን ለእነዛ ሰዎች ይድረስላቸው። እኛ ሰዎች ነን፣ ደካማዎች ነን፣ ኃጢአተኞች ነን። እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ ነው የምንኖረው ማለት ነው። ግን እንደዚህም ሆኖ ግን ክፋት በክፋት ላይ፣ ክፋት በክፋት ላይ፣ ክፋት በክፋት ليش ليش ለምንድን ነው እንዲህ የሚሆነው? በእናታችሁ ለምንድን ነው እንደዚህ የምንከፋፋው? ስንት ዓመት ለመኖር ነው ግን? እኔ ብቻ አላቅም። በእውነት ከባድ ነው። እስቲ የማይከብዳችሁ ማን ናችሁ? ያደረጋችሁ ከሌላችሁ ላይ ለእናታችሁ የቡና መግዣ ሳትሉ ለእነሱ ያደረጋችሁ ስንቶቻችሁ አላችሁ? ከእናታችሁ ከራሳችሁ ከውሃችሁ ቀንሳችሁ ከቡናችሁ ቀንሳችሁ ያደረጋችሁ ስንቶቻችሁ አላችሁ? እሺ ያለው ጊዜውን አቃጥሮ ስንት ነገር አድርጎ ጊዜውን መስዋዕት አድርጎ ህዝቡን አሳትፎ ሁሉን ነገር ያደረገ እነሱሳ ምንድን ነው የሚሉት ታዲያ? በዚህ እውነት ይሄ ነገር እንደዚህ እየተደረገ ከሆነ እኛ በምን አይነት መንገድ ሌላ ሌላ ነገሮችንስ ለሀገራችን እንዴት ማድረግ እንችላለን? በእውነት በጣም ከባድ ነው። እስቲ የማይከብደው ማን ነው? እስቲ የማይከብደው ማን ነው ይሄ ነገር? ኧረ ተው፣ ኧረ ተው። ግን እንዴት ነን? እኔ እንጃ። በስመ አብ ወወልድ። እግዚአብሔር አምላክ ብቻ ይሁነን፣ እሱ ይሁነን ለሀገራችን፣ እሱ ይቆምልን። ፈጣሪ አምላካችን ብቻ ይቆምልን። ሰው የለም፣ ሰው የለም። እሺ ማንን አምነን ከማን ጋር እንንቀሳቀስ? እባካችሁ ማንን አምነን ከማን ጋር እንንቀሳቀስ? ይሄ ሁሉ ህዝብ ጊዜውን መስዋዕት አድርጎ በቃ ያላደረገው ነገር የለም። ይሄ ሁሉ ነገር ተደርጎም ማለት ነው። ይሄ እውነት ይሄ ነገር አልደረሰም ከሆነ በእውነት እኔ ያንን ሰውዬ አትርገም፣ የረገመ የተረገመ ነው ይባላል። ይሄንን እውነት ይሄንን የሚያደርግ ሰውዬ በእውነት እኔ እንጃ ለፈጣሪ ነው የምናገርለት ማለት ነው። ይቅርታ አድርጉልኝ። በእውነት እኔ በጣም ከውስጤ ተናድጄ ነው እየተናገርኩ ያለሁት ማለት ነው። በጣም ከባድ ነው በእውነት shame ነው። እንዴ አይከብዳቸውም እንዴ? እነሱ እየበሉ በምግባቸው ላይ እየጨመሩ ለሰው የተደረገው ነገር ለራሳቸው ሲያደርጉ ትንሽ ሕሊናቸው አይከብዳቸውም? ያዛ ጋ ድንጋይ ላይ የተኛች እናት አታሳዝናቸውም? እሺ ውሃ ጠፍቶ ውሃ አጥቶ እንደዚህ በቃ ጉሮሮ ደርቆ እዛ መንገድ ላይ ድፍት ያለው አያሳዝናቸውም? በጣም አሳፋሪ ነው በእውነት በጣም ይከብዳል። ብቻ አላቅም እኔ ምን እንደምል ራሱ ማለት ነው። በእውነት የቻናሌ ተከታታዮች እዚህ ውስጥ ያላችሁ በፊት ያደረጋችሁ እንግዲህ አናቅም፣ ይድረሳቸው አይድረሳቸው አናቅም። ከአሁን በኋላ ደግሞ ለማድረግ ቃል ገብታችሁ የነበራችሁ ያው ከእጃችሁ ላይም ሳይኖር ለወደፊት አደርጋለሁ ብላችሁ ያሰባችሁ ካላችሁ ከማድረጋችሁ በፊት መጀመሪያ አጣሩ፣ ሁኔታውን እዩ ማለት ነው። በእውነተኛ እዛ ሰው ጋር ይደርሳል ወይስ አይደርስም የሚለውን አጣሩ። እንደኛ እንደዚህ እንትን ብላችሁ ከምትናደዱ እኛስ ትንሽ ነው፣ ምንም ማለት አይደለም። ምንም እንትን የሚያናድ ነገር የለውም። ግን የሰው ልጅ መስጠቱ ሳይሆን ማሰቡ፣ ለሰው ልጅ ለሰው እንትን እንደ ሰው ማሰቡ፣ መልካምን ማሰቡ በራሱ በጣም ትልቅነት ነው ይሄ ማለት ነው። እና ይሄንን ሰጥቶ አይደለም መቀበል፣ መስጠትን ስንለምድ ነው መቀበልን የምንለምደው ማለት ነው። ስለዚህ ለወደፊት መስጠት አላማ ያላችሁ፣ ለወደፊት ማድረግ አላማ ያላችሁ አሁንም ከማድረጋችሁ በፊት አጣሩ፣ ነገሩን ሁሉ አጣሩ ማለት ነው። ይሄ ሁሉ ህዝብ፣ ይሄ ሁሉ ብር፣ ይሄ ሁሉ እንትን እቃ ተሰብስቦ እውነት እነዛ ሰዎች ጋር ደርሷል ወይ ነው እኔ ጥያቄ ማለት ነው። በእውነት ይቅርታ አድርጉልኝ እንጂ እውነት ደርሷል እዛ ቦታ ላይ? እኔ በጣም እኔ እንጃ በስመ አብ ወልድ፣ በቃ ሰው እንደማመን ራሱ እየከበደ ነው ጊዜው። ለነገሩ እንዴት አድርገን እንመን? በዚህ ጥሩ ነገር ስናይ በዛ ደግሞ መጥፎ፣ በዚህ ሰምተን በዚህ እናፈሳለን ማለት ነው። ሁላችንም በእውነት ከባድ ነው። እግዚአብሔር ይሁነን። ለማንኛውም እግዚአብሔር አምላክ እንግዲህ ከሁሉ ነገር ከሁሉ ነገር ልቦና ይስጠን እላለሁ እኔ በራሴ ማለት ነው። ልቦናን የመሰለ ነገር ስለሌለ ልቦና ይስጠን እላለሁኝ። የቻናሌ ተከታታዮች ደግሞ አሁንም ደጋግሜ ደግሜ የምነግራችሁ ለወደፊት ለማድረግ አላማ ያላችሁ መጀመሪያ ከማድረጋችሁ በፊት አስቡበት ማለት ነው። አስቡበት ከማድረጋችሁ በፊት፣ መጀመሪያ ይሄንን ነገር ከማድረጋችሁ በፊት እስቲ እውነት ይሄ ሰው ያደርስልኛል ወይ፣ እዛ ቦታ ላይ ይደርስልኛል ወይ የሚለውን አጣሩላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ ሁሌም የምንሰማቸው በጣም የሚያሳዝን ነው። በጣም ልብ የሚነካ ነው። በጣም በቃ አይምሮ የሚነካ ነው። ከባድ ነው። በቃ ምን ልበላችሁ፣ ሁሉ ነገር አንድ ላይ ነው ተሰብስቦ የሚመጣውና በእውነት እኔ በጣም በቃ የሆነ አበሳጭቶኛል ማለት ነው። በእውነቴን ነው የምላችሁ። ለምን ያየሁት ነገር እንትን ስላለ በዚህ ከሰው ሀገር እንቃጠላለን፣ በሰው ሀገር ላይ ኦኦ ድረሱልን እንላለን፣ በሀገራችን ደግሞ ኦ ድረሱልን እንላለን። እሺ የትኛው ይደረስ? የትኛው ጋር እንድረስ? እኛ ግራ ገባን። አሁንስ በእውነት በሰው ሀገር ላይ ያሉት እባካችሁ ተራብን ድረሱልን፣ ይሄን መረጃ እንትን አድርጉልን፣ በየሚዲያው አከፋፍሉልን፣ የድረሱልን ጥሪ ይጣራሉ። እሺ እኛ ምን አቅም አለን? ምን አቅም አለን እኛ ለመድረስ እዛ ቦታ ላይ? እውነት ነው የምላችሁ አቅም የእግዚአብሔር ነው። ብቻ እኛ ከሁሉ ነገር ከመጸለይ ወደኋላ አንበል። ለሀገራችንም እንጸልይ፣ ለተሰደዱ ሕዝቦቻችንም እንጸልይ፣ በእስር ቤት ያሉት ለሚሰቃዩም እንጸልይ። ይኸው ትላንትናም በቀደምም እንግዲህ በጣም በቃ እያለቀሱ ድረሱልን፣ የድረሱልን ጥሪ እራበን ጠማን። እሺ አንድ ሰው እራበኝ ሲላችሁ ምንድን ነው የሚሰማችሁ? እናንተ ከዚህ እየበላችሁ እየጠጣችሁ ቢያንስ እንኳን ደህና ውሃ ታገኛላችሁ። ሌላውን ተውት፣ ሌላውን እራባችሁን በሆነ ነገር ትሸፍኑታላችሁ። ውሃ ውሃ እንኳን ማለት ነው ንጹህ ውሃ ትጠጣላችሁ። እነሱ የሚጠጡት የእንትን የእቃ ማጠቢያ ውሃ ነው፣ የሽንት ቤት ውሃ ነው የሚጠጡት ማለት ነው። አይከብድም? እሺ በምን አይነት መንገድ እንየው ይሄንን ማለት ነው። እና በዚህ በኩል ስናይ ድረሱልን ይሉናል ማለት ነው። በዚህ በኩል ስናይ ድረሱልን ይሉናል። እና በጣም ከባድ ነው፣ በእውነት ከባድ ነው። ለማን እንድረስ? እኛ አቅም አለን? እሺ ትልልቅ YouTuber የተባሉትስ የቱ ጋ ነው ያሉት ማለት ነው? የቱ ጋ ነው? እሺ ለእርዳታ ውስጥ ተረባረቡ። ለምን እነዚህ በእስር ቤት ውስጥ እየተራቡ እየተደፉ ላሉ ሰዎች ለምን አንደርስላቸውም? አቅማችን ምን አለበት? እነሱ እንኳን እውነት የሚሰሙ ከሆነ ምን አለበት ቢጮሁልን ማለት ነው። ኧረ ተው፣ ኧረ ተው፣ እንደው ኧረ ተው፣ ኧረ ተው። በጣም ይከብዳል በእውነት በጣም ከባድ ነው። እኔ በራሴ በኩል በጣም ከብዶኛል ማለት ነው። ትላንትና በቀደም ባለው ነገር ውስጥ በምሰማው ነገር እግዚአብሔር አምላክ ብቻ እሱ ይሆናል። በእውነት የመጨረሻው ሰዓት ደረሰ የሚባለው እውነት ነው ማለት ነው። እና እኔ ያለኝ ቪዲዮ ዛሬ በጣም ስሜታዊ ሆኛለሁ። እኔ እንጃ በጣም ጭንቅላቴ ነክቶኛል ሁሉ ነገር ግን በጣም ይከብዳል። እግዚአብሔር አምላክ ብቻ እሱ ይሁነን። ሁላችንም በየሃይማኖታችን እንጸልይ፣ ለሀገራችንም እንጸልይ። በሰው ሀገር ላሉትም በራብ ሞትን አለቅን ድረሱልን ለሚሉትም ደግሞ ለእነሱም እንጸልይላቸው። እኛ አቅም የለንም። አቅም ያለን ወደ እግዚአብሔር መጮህ ብቻ ነው። እኔ በራሴ በኩል ወደ እግዚአብሔር መጮህ ነው አቅም ያለኝ ማለት ነው። እሱንም አቅም ኖረኝ ሳይሆን እግዚአብሔርን መማፀን ብቻ ነው የምችለው ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ ይቅርታ አድርጉልኝ፣ ስሜታዊ ሆኜ ነው የመጣሁት ዛሬ በጣም ተናድጃለሁ። ውስጤ ተነክቷል። በእውነት ነው የምላችሁ፣ ይቅርታ አድርጉልኝ እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት share share አድርጉና ላልደረሰው አድርሱ። እንዲሁም ደግሞ ለሚሸወዱ ቤተሰቦቻችን እነሱንም እንድረስላቸው። ያው የምንደርስላቸው እኛ ከደረሰን ወደ ሌላ ሰው ስናደርስ ነው የምንደርስላቸው ማለት ነው። እኛ የሰማነውን ወደ ሌላ ሰው ጥሩም ሆነ መጥፎም ሆነ በኋላ ላይ እንደርስበታለን። ግን ይሄን ነገር ከሰማነው ለአንድ ሰው የአንድ ሰው እንትን ካዳንን እኛ ያው መልካምን ነገር እንዳደረግን ነው እላችኋለሁ። Share በማድረግ ተባበሩ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ሰላማችሁ ይብዛልኝ። የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ከሁላችንም ጋር ይሁን። አገራችን ይጠብቅልን፣ የተራበን ያብላልን፣ የተጠማን ያጠጣልን፣ የታረዘንም ያልብስልን። እንግዲህ በሰላም እኛም ወደ ሀገራችን ገብተን ሰላሙን ሰምተን ሰላምን አይተን እንድንኖር ያድርገን። ለሁላችሁም ወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ ተመኘው። Bye bye።